ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን ይጠብቅልን። ሁላችንም በየእምነታችን እንጸልይ ያልኩኝ ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩኝ ሀሳባችሁን በ comment እንድሰጡኝ ያልኩኝ ዛሬ በቃ ወደ ዩቲዩብ መንደር መሸት አርጌ ስገባ ያላየሁት ነገር የለም። እስኪ ትንሽ ትንሽ ልበላችሁ ብዬ ነው የመጣሁት ማለት ነው። በመጀመሪያ እንግዲህ ከሶፊ፣ ከማሪና፣ ከልጅ ቶፊቅ ነው መጀመር የምፈልገው ማለት ነው። እንግዲህ የታዘብኩትን የሚያዩትም ነገር ብዙ መመለስ ስለምፈልግ ነው። እና ማሪና እንግዲህ በእህትነት ቁርአን ሰጥታዋለች ለቶፊቅ ማለት ነው። በጣም ብዙ comment አይቼ ታዝቤ ያለው እኔ እውነት ለመናገር ማለት ነው። ከዚህ በፊት ለጆን መጽሐፍ ቅዱስ እነ ሶፊ ሲሰጡት እንዳለ የሙስሊሞች comment ስድብ ነበር እንዳለ ማለት ነው። ግን እኛ ያው ፍቅርን ከክርስቶስ ትህትናን ከማርያም ነው። ስድብ ምንም ጥቅም የለውም፣ ወይም ደግሞ ስድብ ሰው የሆነ ቢሳሳትም አያስተምረውም። እና በዚህ አጋጣሚ ሁሉንም አይደለም ግን አብዛኛው ሙስሊሞች ምንም ነገር ስታዩ ስህተት ስድባችሁ እኔ አይመቸኝም እና ይሄን ነገር ብታስተካከሉ፣ መማር ማወቅ በስድብ አይደለም። እና በጣም ደስ ብሎኛል። ማሪና ማለት እንደዚህ ሰው በሌለው ሰዓት ሰው ሆና የተገኘችለት ከጎኑ። እኔ ማለት አንዳንዴ የእሷ እድል ስላለኝ የሆነ ነገር ስለገጠመኝ ስለማውቀው ነው ይሄንን ነገር እንደዚህ ምላችሁ ማለት ነው። ማለት ሶፊና ቶፊቅ ፈጣሪ ፈቅዶ አንድ ቢሆኑ አንድ ላይ ቢሆኑ ደስ ይለኛል። ለማንኛውም ነገር ለምን ጊዜው ማለት ነው። ማሪና ደግሞ ያው እውነታው ያለው እነሱ ጋር ነው፣ ሶስቱ ጋር ነው። ግን እግዚአብሔር በፈቀደው መልኩ እንግዲህ ጓደኛው እህቱ ሆና ብትቀጥል ደስ ይለኛል። ምክንያቱም እኔም እንደዚህ በጣም መቀረባቸው ልጆች እስከ ትዳራቸው እስከ መፍረስ የደረሰ ልጅ በተለይ ስላለ አብሮ አደጌ ጓደኛ። እና ለምለምም እንግዲህ በቁም ነገር አድርጋ ቤታቸው ተገኝታለች። የተለያዩ ቪዲዮ comment ኦችም ተሰጥተዋታል። እንግዲህ ፈጣሪ በመሀል ከሷ ጋራ ገብቶ ሰላምን እንዲያወርድላቸው በጣም እመኛለሁኝ። ምክንያቱም ሰው አብሮ ያሳልፈ በተለይ ስደት ላይ እንግዲህ ሶፊ ብዙ ነገር አይታለች፣ ብዙ እንትን ብላለች እና እኔ ስደት አይቶ የሄዱ እህቶቼ በሙሉ ከራሴ ጭምር የተስተካከለ ህይወት እግዚአብሔር ቢሰጠን ነው ደስ የሚለኝ እና የተሻለ ነገር ይገባቸዋል። በቃ ይገባናል። የእረፍት እንጀራ ያስፈልገናል እና ታርቀው ተስማምተው አንድ ቢሆኑ በጣም ደስ ይለኛል። ለምለም ይቅናሽ፣ መጨረሻውን ያሳምረው ለማለት እወዳለሁ። ብቻ comment እያየሁኝ ስዝናና የነበረበት ቪዲዮ ማለት ነው። ብሩክና ሀይሚ እንግዲህ ጸጉሯን ከማበላሸት አልፎ ዛሬ ጸጉሯን እየሰራት ተገኝታ በቃ የኔ አዳም የኔ ሸፋፋ የት ነህ እንዲህ እንደምትንከባከብ የምትተስፋ አደርጋለሁ እያልኩኝ ለማንኛውም በቃ commentator ኦች አታስጨንቋቸው፣ ፍቅራችሁን ግለጹልን፣ ፍቅራችሁን ግለጹልን አትበሉ። በቃ እነሱ ሚዲያ ላይ የወጣ ነገር እንደማይጠቅም ስለገባቸው ፍቅራቸውን በሚስጥር እያጣጣሙ ነውና ተዋቸው። እንግዲህ ጸጉሯን በደንብ አስተካክለ ተለማምደህ በቀጣይ ደግሞ ቆንጆ አሰራር እንደምሰራት አንጠራጠርም ማለት ነው። ምክንያቱም ብቻ ደስ ብሎኛል። ቸሩ እውነት የቸሩ ሚስት ቸሩና የቸሩ ሚስት በቀደም ቪዲዮ ሰርቶበት አይቼ ነበረና በጣም ደስ የሚል ቪዲዮ ሰርቶ ይቅርታ በሚል እያየሁ ነበረና አንድ ወንድ ልጅና ሴት ልጅ በምን ምክንያት በትዳራቸው ላይ ምን ባጠፋ ይቅር አትለኝም ብለው ከዝሙት ካረግሽ ይቅር አልልም ሌላውን ይቅር እላለሁ የሚለው ነገር በጣም ተሰምቶኝ እውነት ነው። ከዝሙት ውጪ ይቅር መባባል ግዴታችን ነው። ያ ደግሞ ወሳኝ ነገር ነው። ዝሙት ግን ተገቢ ስላልሆነ እኔም ብሆን የማደርገው ነገር ነው። ይሄ ግን ደግሞ ዛሬ የሰሩት ቪዲዮ ላይ ደግሞ በጣም አዝኛለሁ። እንኳን እግዚአብሔር አተረፈሽ ማለት እወዳለሁኝ በቅድሚያ። ሲቀጥል ደግሞ እንደዚህ አይነት ነገር ላይ አትዳፈሪ። እሱ በሌለበት መለማመድ መብትሽ ነው፣ ጥሩ ነው፣ ተለማመጂ። ግን በሌለበት እንደዚህ ማድረግ የለብሽም። እንግዲህ መኪናው እግዚአብሔር ሲረዳ ሰው በሌለበት ቦታ ሆኖ ከድንጋይ ጋር ተጋጭቶ ከፊት እንትን ኮተኑ ተነስቶባታል። ብቻ እሱ ግን ሌላ ወንድ ቢሆን አስቡት እንዴት እንደሚሆን፣ ምን ያደናብርሻል ብሎ ጥፊ ነው የሚያጋጫት። እሱ ግን ተርፈሻለሁ ያንቺ ይሄ ቆርቆሮ ነው ተይው ነው ያለው እና ትምህርት አለው በጣም። ብቻ በቃ እንደዚህ የተረጋጋ ህይወት ፈጣሪ ለሁላችን የሚስጠን እና እህቴ እንደዚህ አይነት ነገር አታድርጊ፣ ጥሩ አይደለም። ምክንያቱም ህይወትሽንስ ብታጭ እዚህ ጋር በንብረት መመለሱን አይደለም ማሰብ ያለብሽ እና ለህይወትሽ ጥንቃቄ መውሰድ ስላለብሽ ማለት ነው። ለማንኛውም ቤተሰቦች ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ቤተሰቡን subscribe ስታደርጉ ምታን ተጫኑ። በሌላ ቪዲዮ እስከምንገናኝ ሰላም ለኢትዮጵያ፣ ሰላም ለሀገራችን፣ መልካም ጊዜ ይሆንላችኋለሁ። እወዳችኋለሁ። ቻው ቻው።